ለድብድብ ነው የገባሁት። ድንገት በቤተሰብም አንዳንድ ነገር እንግዳ ሊሆን ይችላል። ዛሬ ላውራው ከተባለ እውነቱ ገብቼ ቁጭ እንዳልኩ ነው። ለማላውቃቸው ለእኔ ቀኖች የራሱን የማላውቃቸውን ቀኖች አይቶልኝ እንጂ እግሬ surgery ተደርጎ ሁለት ምላጭ ሶስት ምላጭ ቀርቶ ነበር። እዚህ ውስጥ ነርቬን ነክቶ ከባድ የሆነ ትልቅ ማስጠንቀቂያ ያለው ትልቅ የእግዚአብሔር ድምፅ ወደ እኔ መጥቶ አቁም የሚል፣ ሳላቆም የተወሰነ ሲሄድ መኪናዎች ተገለበጡ። እባቦች በራሳቸው የሚበሩበት ጢሻ ውስጥ ነው። የመጨረሻ እኮ ነው። ዕጣንና ሰንደል እያለ የኔ ሞት ምን ያህል መራራ እንደሆነ አላወቁም። ኩበት አጬስበታለሁ የተባልኩ ሰው ነኝ። እዛው እየዘመርኩኝ አይዞ ልጄ እያለ ሲረዳኝ እየደጋግፈኝ እየደጋግፈኝ በደካማው ጎኔ ቆሞልኝ ስለኔ ሲሟገት ስለኔ ሲሟገት። እኔ ያው ዘማሪ አስፋው መለሰ እባላለሁ። አሁን አሁን ደግሞ ያው ፓስተር፣ ድንገት በአንድ ህብረት በአንድ ቤተ ክርስቲያን ውስጥ ላይ Christ Glory የምትባል የክርስቶስ ቤተ ክርስቲያን አለች። እዛ ውስጥ ላይ ትኩረት አድርጌ በዛ ህብረት ላይ እየሰራው ስለሆነ more ዘማሪውም ፓስተር ነብይነቱም ቀርቶ ወንድም የሚለው ቢጎላ ደስ ይለኛል። ግን እንደ ሰው አባባል ያው የሰዎችን የንግግር ሀሳብ ከማሳካት አስፋው የተባልኩት ያው አያቴ ነው ያወጣችልኝ። ግን ወንድ አያቴ ኑርልኝ ብሎ እንደሚጠራኝ አውቃለሁ። ይህንን በወንድ አያቴ ኑርልኝ የሚል ስም እንደሚጠራኝ በብዛት በስፋት በቤተሰብም በምንም አይጠራም። ግን እኔ አውቅ ነበር። የመለሰ አባት ገብሬ የኔ አያት ማለት ነው፣ ኑርልኝ ነው ብሎ የሚያወጣው የሚጠራኝ የነበረው። አስፋው ግን የሚለው ያው ሴት አያቴ ያወጣችልኝ ስም ይመስለኛል። More እሷ ጋራ አያቶቼ ጋራ ስላደግኩኝ በእነሱ የወጣልኝ ስም ነው አስፋው። አስተዳደጌ በአያቴ እጅ ላይ በነፃነት ነው ያደግኩት። እኔ ጭቆና ነገር ብዙም የለብኝም። በቤተሰብም መካከል ግን አንድ የሚነገርልኝ ነገር አለ። እልህኛ እንደሆንኩ ይነገረልኛልና እልህ አለብኝ በጣም። ያው ድሮ ያው በልጅነትም ሊሆን ይችላል በጣም እደባደባለሁ፣ ተደባዳቢ ነኝ ተብሎ ይነገራል። አንዳንድ ሰዎች እንደውም ዛሬ አድጌ ለዚህ ቁም ነገር ከበቃው በኋላ ያኔ ደብድበህ እኮ የመታኝ ቦታ ምልክት ጠባሳ ነው ሲሉኝ ዛሬ ዛሬ አፍራለሁ። እና እግር ኳስ በጣም እጫወታለሁ። በጣም እልህኛ ነኝ። ተመቶ መምጣት ለእኔ ይከብዳል። አንድ ሰው እንዲመታኝም ፈቃደኛ አይደለሁም። ከተመታውም ደግሞ በጣም ነው የምጎዳው። ግን በዛው ልክ ግን ልበቅን የሆነ ቅንነት ነው፣ የጭካኔ ነገር የለብኝም። እስካነኩኝ ድረስ ሌላ አልፌ የሚሄድ ነገር የለም። ጌታን ሳገኝ ያው ስቀበል ኮንፈረንስ ላይ ነው የሄድኩት። ኮንፈረንስ ላይ ሲሄድ የሄድኩበት ራሱን የቻለ አካሄድ ነበረ። ያው ለጥላቻ የእሱ የታወቀ ነው እና በጣም ያን ጊዜ ጩጬ ነኝ። ግን ያው ሰው ይማታል ይህን ያህል ይጎዳል ብሎ በማይጠብቀኝ ሁኔታ ውስጥ ላይ ሰውን በጣም ነው የምጎዳው ስመታም። የሄድኩትም ያው ለጥላቻ ነው የሄድኩት። ያው እዛ መካከል ላይ ጌታን አገኘውኝ። ያገኘውበት ራሱ ዛሬም ለእኔ ግራ ነው። Still ነው እስከ ዛሬ ድረስ ብዙ አንዳንድ ጊዜ በመገረም ነው ማየው ያን ጊዜ ማለት ነው። ያ ምንድነው? ሰው ጌታን ተቀብሎ እጁን ከፍ አድርጎ ጌታን ተቀብሎ ደህንነት ተምሮ ጸሎት እየጸለየ ምናምን ነው፣ ትንቢት ሰምቶ አይደለ ወደ አገልግሎት አለ ምናምን እኔ ግን በገባኋት ቀን ላይ ለድብድብ ነው የገባሁት። ግን ገና ገብቼ ቁጭ እንዳልኩ ነው ተነስ ተብዬ ይህንን ብላቴና እግዚአብሔር ዓለምን ያዞረዋል የሚል መገለጥ የሰማሁት፣ ጌታንም ሳልቀበል ማለት ነው። ከዛ በኋላ ነው ጌታን የተቀበልኩት። ግን እስከ ዛሬ ድረስ ያን ቀን ገባው፣ እስከ ዛሬ አልወጣሁም። ያኔ church እስከዚች ዕለት ድረስ ማለት ነው። እና የእግዚአብሔር ያው አንዳንድ ጊዜ ሰውን የሚመርጥበት የሚለይበት የራሱ የሆነ መንገድ የራሱ የሆነ ጎዳና አለው። ቤተሰቦች እኔን የሚያስቡት ሀሳብ ነበር። ያው ወላጅ ከወለደ በኋላ ልጆችን የሚያስብበት ብዙ ሀሳብ አለ፣ እንዲና እንዲህ ቢሆንልኝ የሚል ነገር። እና እኛ ቤት እኔን እግዚአብሔር ለዚህ ነው ያሰበኝ። ባሰበው በራሱ መንገድ በራሱ ጎዳና still ነው እስከ ዛሬ ድረስ አምጥቶኛል። ጎዳናው የጭንቅ የመከራ ሻካራ እንኳን ቢሆንም ዛሬም ተመችቶናል እያልን ሳይሆን ግን በዛ ሁሉ እግዚአብሔር በድል ላየልኝ እውነት እያሳለፈ እዚያ ደርሶኛል ማለት ነው። ከባድ ጊዜ ያው ታሳልፋለህ፣ እንድትወደው ያደርጋል። በነገራችን ላይ የምታልፍባቸው የጭንቅ መንገድና መከራዎች እግዚአብሔር ካንተ ጋር እንዳለ የማረጋገጫ እውነታዎች እስኪመስሉ ድረስ ተቀብለናቸዋል። እነዛ ወጀብ ማዕበሎች በገፉን ልክ ቁጥር ነው እዚህ ጋር ደግሞ የተሻለና የበዛ የጸጋ ጉልበት የተሰወረውን የእግዚአብሔርን ጸጋና ማንነት እየገለጠ የሚያመጣው። ያኔ መንገዱ ብቻም አይደለም፣ ውጫችን ላይ የሚታየውን መከራ፣ የምናልፍበትን ክፉ የሚመስሉ መንገዶቻችን ላይ የሚገጥመንን ችግር የሚያስረሳ ትልቅ የውስጥ ደስታ ነበር። ወደ አገልግሎቴ ስመጣ አገለግላለሁ የሚል ብዙ ሀሳብ የለኝም። የሚያገለግሉትን ሰዎች ግን ሳይ እቀናለሁ። መልካም ቅናት። ያው ጌታን ራሱ የምትለካው በታላላቆች ላይ በሚገለጠው ማንነት እያየ ነውና እኔም እንደዚህ ሰው ባገለግል፣ እንደዚህ ሰው ብዘምር፣ እንደዚህ ሰው ብሆን የሚል ምኞት አለ። ግን እሆናለሁ የሚል ነገር ግን የለም። ብሆን ተስፋ እና ጌታን በጣም በፍቅር ነው የምወደው። እጸልያለሁ፣ በጣም ጊዜ አጠፋለሁ። እግዚአብሔር ለማላውቃቸው ለእኔ ቀኖች የራሱን የማላውቃቸውን ቀኖች አይቶልኝ እንጂ እኔ በእርግጥም ያን ጊዜ ዛሬን አይቼ አልነበረም ያን የምጸልየው፣ ዛሬን እያየሁ አልነበረም ዛሬን እንትን የምለውና በውስጤ ላይ በማላውቀው ሁኔታ መንፈስ ቅዱስ እየቃተተ ልቤን በእግዚአብሔር ሀሳብ ላይ በጣም በእግዚአብሔር ሀሳብ ልቤ ተይዞ ነበርና ከትምህርት ቤትም ስመጣ እጸልያለሁ። መንፈሳዊ ፕሮግራሞችን መካፈል እወዳለሁ። አምልኮ ያለበት ቦታ ላይ መገኘት ደስ ይለኛል። አብዛኛውን ከአዲስ አበባ የሚሆን ኬትም አገልጋዮች ሲመጡ ወንበር አይታሰብም፣ ጅባ ላይ ነው የምንቀመጠው። Church ቁጭ ብዬ አያቸው ነበረ። ሳይ ግን ዝም ብሎ እይታ አይደለም ማየው፣ ሰውየውን ከሚሆናት ነገር ሙሉ ለሙሉ የአንደበት እንቅስቃሴው፣ የአይን አጨፋፈኑ፣ የሚሆነው እርምጃው እንደሱ ለመሆን የሚል ውስጤ ላይ የሆነ ነገር ስላለ ማለት ነው። እና እድሜያችንን ብዙ ስለማይፈቅድ ወንበር አይታሰብም፣ ጅባ ላይ ነው ተቀምጠን የምንካፈለው። በእንደዚህ አይነት ሁኔታ ውስጥ ላይ እያለን ያው የኔ የሆኑትን ከፍሬዎቻቸው ታውቋላቸው ስለሚል እረኞች ነበሩ እኛ ጋር በነበርኩበት ቤተ ክርስቲያን መሰረተ ክርስቶስ የሆሳዕና አጥቢያ አስተማሪዎቻችን አሉ፣ ታላላቅ አገልጋዮች ወንድሞች አሉ። ከነሱ መካከል ነው ዶክተር የምሩ ጥላሁን ይባላል። አሁን እዚህ ነው ያለው። Choir እንድገባ አደረገ። Teenager ውስጥ ከአቅሜ በላይ ነው መዘምረውና ድምፄና ይሄ እንትኔ አይገናኝም።
አንዳንድ ሰዎች እንደውም አገልግሎት ራሱ ጀምሬ ድምፅ የሚጥላቸው የራሴ ድምፅ ራሴን የሚጥል እየመሰለ ይደነግጣሉ። ከዚህ ሰው ይሄ ድምፅ ይወጣሉ እያሉ ዛሬ ወፍሬ አይተህ ግራ እንዳይገባ በጣም ቀጭን ነኝ። ድምፄ ግን ከቅጥነቴ በላይ በጣም ወፍራም ነው። ከዚህ የተነሳ ብዙ ጊዜ ይከታተለኛል። ሲያይ ሲያይ ሌሎቹ እየተፈተኑ ሲገቡ እኔ አልተፈተንኩም። ለካ ሲከታተል ነበር። ይህ ሰው ዘማሪ መሆን ይችላል፣ ስለዚህ ቀጥታ መግባት አለበት ብሎ ያው በእኛ ያለው ነገር በእኛው ሳይሆን የሚታወቀው በእኛ ፊት ወይም በእኛ ዙሪያ ባሉ ሰዎች ነው። ያው በረኞቻችን፣ በመጋቢዎቻችን ፍሬያችን እንግዲህ የሚገለጠው በትውልድ አይደል? እና ገባው ጀመርኩ እዛ ውስጥ ላይ እዛ ውስጥ መግባቴ በጣም ደስ ስላለኝ ከዛ በቃ እዛ ጀመርኩ። እየዘመርን አደግን። ይዲዲያ የሚባል choir ተመሰረተ። እዛ ውስጥ ላይ በኃይል ማገልገል ጀመርኩ። ግን day to day በየቀኑ በየሰዓታቱ ጸሎትና የእግዚአብሔር ቃል ማንበብ ሁል ጊዜ ባንጸልይ እንኳን ባናነብ church ማዋል ለእኛ ክብር ነው። Church ነው የምናሳልፈው። ሸንኮራ ይዘን መጥተን እየበላን እዛ የሆነ ብልጭ ባለን ሰዓት ደግሞ ገብተን በርከክ እንላለን። እንደዛ አይነት ነበረ ልባችን። ከኔም ጋር የነበሩት የኔ ጓደኞች በጣም የዚህ አይነት የመንፈስ ተነሳሽነት ስለነበራቸው ብርቅ ነው ውስጣችን ላይ የነበረው የእግዚአብሔር መንፈስ ለኛ። ከዚህ የተነሳ ነው እዛው እየዘመርኩኝ choir መዝሙር መስራት ጀመርኩ። መዝሙርም እንድሰራ ያበረታቱኝ ጀመር። ከዛ የመጀመሪያ የመዝሙር ድርሰቴን ስሰራ ውርደቴን በክብር ሐዘኔን በደስታ የምትለዋን ጻፍኳት። እሱን በህልሜ ነው ተኝቼ church ላይ የአዳር ጸሎት ላይ ለጥ ብዬ በተኛሁበት ያ አይምሮዬ ላይ ቀረ። ሌሊት እየዘመርኩ ያደርኩት ማለት ነው። ጠዋት ስነሳ ደነገጥኩኝ ማለት ነው። ሳስበው ከአይምሮዬ አይጠፋም። እግዚአብሔር ሰጥቶኛል ብዬ ሙሉ ከነቁጥሩ ጻፍኩኝ። 4 ቁጥር ከነ አዝማች ውርደቴን በክብር ይላል። የመጀመሪያ ቁጥር ካሴቴ ነው። ከብዙ ዘመን ራራህልኝ ቀጥሎ የምዘምረው መዝሙር ነውና እሱን ከጻፍኩ በኋላ ሳምሱርድ የሚያደርጉልኝን ሰዎች ጠየኳቸው። የሚገርም አንዳችንም ፊደል እዛ ውስጥ ላይ እንትን አላደረጓትም። ሀሳብ ወይ አስተያየት አልሰጡም። ሙሉ ለሙሉ ይህ መልእክት ነው አሉ። እንደዛ ከሆነ አልኩና ዘመርኩት ጉባኤ ላይ። ጉባኤው በጣም ተባረከ፣ ድብልቅ አለ። ህዝቡ ተባረከ፣ በጣም ወደደው። በቃ እግዚአብሔር ሰጥቶኝ ነው አልኩኝ። በእንደዛ አይነት ውስጥ እያለው ብዙ ዘመን ራራህልኝ የሚለው ነው። አምላኬ ለእኔ የምታስበው በጎና መልካም ነው። ትዝ ትዝ ይለኛል ያኔ ስትረዳኝ እንዳልወድቅ በእጆችህ እየደጋገፍከኝ የሚል፣ ሰላሜና የዘላለም እረፍቴ የሚል፣ አንተ እኮ ልጄ ነህ አትሞትም ብሎኛል፣ የሞትንም መውጊያ ኢየሱስ ሰብሮታል የሚለውን በቃ ስራዬ እሱ ሆኖ ቀረ። ይህንን ነገር ሲጀምር በጣም ጊዜ ማጥፋት ጀመርኩኝ ከጌታ ጋር። በጣም ባሰብኝ። በቃ አዳር ሁሉ ቁጭ ብዬ መስራት ምናምን በቃ እንደዛ ጀመርኩኝ። አንዳንድ ሰዎች ደግሞ በስማችን ልክ ነው የሚያስቡን ኪሳችንን በስማችን ልክ ያስባሉ ቤታችንን። ይሄ አላገባውም ላጤ ነኝ። በዛን ጊዜ በጣም ግዙፍ ትልቅ church ነው አዲስ አበባ ውስጥ አልነግርህም። በጣም ትልቅ church አመታዊ ኮንፈረንስ አገልግለን ለማገልገል ሄደን አገልግዬ ስመጣ የተሰጠኝ አላስታውሰውም። እኔ ግን ትንሽ ብር ናት፣ 120 ብር ትሁን 150 ብር ተሰጥቶኛል። ከአገልግሎቱ ግዝፈት ማለት ከኮንፈረንሱ ግዝፈት ከነበረው የህዝብ ብዛት የዓመት ትልቅ ኮንፈረንስ ነው። ለእኛ ትልቅ ብር ቢሰጡም አይጎዱም በዛን time። ግን ለምን እንደሆነ አንዳንድ ጊዜ እንደዚህ አይነት እቺ ውስን አስተሳሰብ ትጎዳለች። በሆኑ በተወሰኑ ሰዎች ውስን አስተሳሰብ የምትጎዳበት ሰዓት አለና ያቺ ብር ብዙ ጊዜ ያው የማገኘውን ነገር ሁሉ ጓደኞቼን ጠርቼ ነው። አሁን ማንንም ብትጠይቅ የትኛውም ጓደኛ ይነግርሃል የኔን። ያችን ነገር አግኝተን ላጣርገን እንበላለን። በተለይ እቺ 40፣ 50፣ 30 እሷ common ናት። እናት ጓዳ የምትባል ምግብ ቤት ታውቃለህ? ሜክሲኮ ዞር ልንልና ትንሽ ናት። እዛ ገብተን እንደ አውድመን ነው የምንሄደውና እንደዚህ አይነት ብሮች ይዤ መግባት ብዙ ጊዜ ይከብደኛል። እዛው እናት ጓዳ ብንጥለው ይሻላል እና በልተን እንሄዳለንና ያን ቀን ብቻ ተሰማኝ። ይህንን ብር እየለቀምን ነው እንዴ የምንኖረው? እንዴት ነው ነገሩ ብዬ በግሌ መንገድ ላይ እያሰላሰልኩ መጣሁ። አንደኛ ራሴን ሳየው ጤነኛ ነኝ፣ ጭንቅላቴ ልክ ነው ያስበው። ያው የተሻለ ነገር ውስጥ ማድረግ እንደምትችል የተሻለን መረዳት እግዚአብሔር ሰጥቶሃል። ጤነኛ ነህ፣ እንዲህ መሆን ትችላለህ። ጳውሎስ part time ነው እንግዲህ የሰራው ያገለገለው፣ part time ይሰራ ነበር፣ ድንኳንን ይሰፋ ነበር። ለነ አቂላ ጵርስቅላ እንዲሸጡ እየሰጠ ይመጣል፣ ወንጌል ይሰብክ ነበር የሚለውን ነገር እያዋዛው ራሴን ለማሳመን ወደዚህኛው ዓላማ ለመምጣት ሞከርኩ። ከዛ የተነሳ የሆነ ብር አገኘው። ቀጥታ መኪና ገዛው። ቀጥታ የገዛሁት መኪና ምን አይነት መኪና ነው? የስራ መኪና 5L ይባላል። ያን ጊዜ ላይ ገና አዲስ የመጣ ሚኒባስ ነው። ገዛው። በቃ እያገለገልኩ እየሰራው አገለግላለሁ። ኩነኔ የለብኝም። ለምን ጌታን ለምን እንትን እለዋለሁ እንዴ? አምላክ እኮ ነው። ይህንን ያደረገው የሰዎች ሀሳብ ነው። እግዚአብሔር ግን በዚህ ለምን የሚል ነገር ስላደረብኝ ነው። ከዛ ያው ቀጠልኩኝ። አንዳንዴ እንደውም ናዝሬት ራሴን እነዳለሁ ሰው ጭኜ ሌሊት እዚህ አደይ አበባ አካባቢ ላይ አቆምና ሲሞላ ሌሊት ተነስቼ ጭኜ ናዝሬት ደርሳለሁ። እዛው ቁርስ በልቼ ስመጣ ይህ በጅምር አይቀርም እያለ የሚሰብከው የሚዘምረው ዘማሪ አይደለም ይለኛል። እንግዲህ እንደዚህ አይነት ንግግር ያላቸው ያሸማቅቀዋል። እንግዲህ ተመልከት፣ እነዚህ ሰዎች አንተን ያስቀመጡበት ስፍራ ተመልከት። ሾፌር መሆንህን አያውቁም። አንተን ደግሞ እዚህ ነገር ውስጥ ላይ የምትገባው የሆነ ነገርህን ለማሸነፍና እዚህ ያለውን ጸጋ አስጠብቀ ለመሄድ እንደሆነም አይገባቸውም። የቤት ኪራይ አለ፣ ሁሉ ነገር አለ። እንግዲህ በጣም ያው ዝና ሲኖር ሰውም አይረዳህም። ቅድም እንዳልኩ ዝናችንና ኪሳችን ኑሯችን አይመጣጠንምና ዝናን በስነ ስርዓት ካልጠበቅከው ገዳይህ ነው። በጣም ገዳይ አጥፊህም ጭምር ነው። እና ከዛ ሌላ መኪና ከጥቂት ጊዜ በኋላ ገዛ። ከዛ እንደገና ቆየት አልኩና ሌላ መኪናዎች ገዝቼ አሁን ወዴት እያደላው መጣው። ያን ጊዜ ጌታ አንድ ሌሊት ላይ እንደዚያ ላይ ቀጥታ ተናገረኝ ለኔ አቁም የሚል። እንግዲህ ማብራት ኃይል አካባቢ ነው፣ ላፍቶ ቄራ ማብራት ኃይል ነው። ሙሉ ግቢ ተከራይቼ፣ ሙሉ ግቢ ሳይሆን ያከራዩን ሰዎች ያሉበት ግቢ ውስጥ ለእኔ ደግሞ እዚህ ክፍል ያለው ቤት ተከራይቼ፣ የአጎቴ ልጆች ልጅም አለ፣ እነሱም መኪና ይሰራሉ። Really አቁም ነው ያለኝ፣ ቁጣ የተሞላ ድምፅ ማለት ነው። ያን ጊዜ መንፈስ ራሱ እንትን የለም የተበሳጨ የመንፈስ የጠልቁ spirit የጨለማው መንግስት እንትንም ይመስልሃል ለምን ምናምን እና ድንጋጤ ግን ውስጤ ላይ አለ። ከዛም እዚህ ጋር ዝም ብሎ ይጮሃል። ጠዋትም ሲነጋብኝ ይጮሃል፣ አቁም አቁም፣ ምግብ እየበላውም አይጠፋም። ምንድን ነው ይሄ ነገር ምናምን ብዬ በጣም የሆነ ከዛም በኋላ ያን ቀን አገልግሎቴ ጎተራ ሙሉ ወንጌል ነበር፣ አገለገልኩ።
ወዲያው እዛው መገለጥ መጣ። እግዚአብሔር አላቅም በምን አይነት ሁኔታ እንደሆነ አለች። ስታገለግል እዛ የነበረችው ውዴ ውዴ ትባላለች። አቁም ይልሃል አለች። አቁም ከጀመረኝ ቆይቷል እኮ አሁን 24 ሰዓት ሊሞላው ነው ብዬ ምንድን ነው ማቁም? ምን አደረግኩ ደግሞ ምንድን ነው ብዬ ከራሴ ጋር ጀመርኩ። እግዚአብሔር አለ። አሁንም ሌላ ጋር ኮንፈረንስ ለማገልገል እዚሁ አዲስ አበባ ሲሄድ እግዚአብሔር አንተን የጠራው ለራሴና ለራሴ ዓላማ ብቻ ነው። አንተ የሄድክበት አካሄድ እኔ ያየውልህ አካሄድ አይደለም። ስለ አንተ ሙሉ ኃላፊነትና ዋስትነት ወስጃለሁ፣ እኔ ነኝ የወሰድኩት እያለ እግዚአብሔር ነው እኔ አንተን ያሳደግኩ ይላል እያለ ነው ነቢዩ የሚናገረው። እውነትም ነው፣ እግዚአብሔር ነው ያሳደገኝ። በእያንዳንዷ መንገድ ጎዳና ተጠንቅቄ ያለው ይላል። አዎ እግዚአብሔር ነው ጥንቃቄ ያደረገልኝ። ለምን እኔ ከሆነ ጊዜ በኋላ ከ family ከተለየው ቆየው፣ በቃ ተለየው። ያደግኩት ከቤተሰብ ተለይቼ ብቻዬን እየኖርኩ ነው እኔ ያደግኩት ብቻዬን። ጥሩ መልበስም የጀመርኩት፣ ጥሩ ኑሮ መኖር የጀመርኩት፣ አሁን ጥሩ የሚባሉት ነገሮች ሁሉ ብቻዬን ነው። የማንም እጅ የለበትም። የሰው እጅ ንክኪ የሌለው ህይወት ነው። እውነትም ነው። ዛሬ ዛሬ ሳስታውለው ራሱ እግዚአብሔር ያን የነገረኝ ነው። ልክ ነህ። ያን ጊዜ ሳስብ ለእኔና ለእኔ ብቻ ካለ በቃ እግዚአብሔር ይህንን ስራ አልወደደውም፣ በቃ አልወደደውም እያልኩ እየጸለይኩ ሳላቆም የተወሰነ ሲሄድ መኪናዎች ተገለበጡ፣ ማለቅ ጀመሩ በራሳቸው እና በእንደዚህ አይነት ሁኔታ ውስጥ ላይ ሳሳልፍ ያን ጊዜ ትዝ ይለኛል። ከባድ የሆነ ትልቅ ማስጠንቀቂያ ያለው ትልቅ የእግዚአብሔር ድምፅ ወደ እኔ መጥቶ እኔም በትልቅ መታዘዝ ተሸንፌ በመጣው ቃል ታዝዤ የቆምኩበት ጊዜ ነው ያ ጊዜ። የእግዚአብሔር ጣልቃ ገብነት ይሄ ነው። በነገራችን ላይ ከድሮም ጀምሮ እስካሁን ድረስ የሰልፍ ሰው ነኝ። ምን እንደሆነ ባላውቅም ከሰልፉ ውጪ ግን የእግዚአብሔር ማዳን የእግዚአብሔርን ድሎችና ማዳንን አያለሁ ሁሌ። Still ነው ምንም አልሆንኩም። በህይወቴ ላይ ብዙ ነገር ሆኗል። በቃ ግልጽ ሳረገው ማለት ነው። እግሬ መኪና ወድቆ ታምሜ ሆስፒታል ተኝቼ ሰው አልነበረኝም። ብቻዬን ያሳለፍኩት። ለሰው መንገር አልፈልግም። እግሬ surgery ተደርጎ ሁለት ምላጭ ሶስት ምላጭ ቀርቶ ነበር እዚህ ውስጥ። ይሄ ከብዙ ቆይታዎች በኋላ ነርቬን ነክቶ ነርቬ ራሱ ያመኝ ነበር። Backbone ላይ ነርቭ በጣም ሲነሳብኝ እሰቃይ ነበር። ነርቭ በጣም ታማሚ ነበርኩ። በቃ ባላገለግልስ አያሰኝም። ያለው ህመም፣ ያለው ስቃይ፣ ያለው መከራ፣ እሺ የተራብክባቸው ጊዜዎችስ፣ ሰው አጥተህ የኖርክባቸው ጊዜዎችስ፣ ሰው ሳይረዳህ ያሳለፍክባቸው ጊዜዎችስ? ምድር ላይ ገንዘብ ማጣት አይደለም የሚከብደኝ። እኔ ምድር ላይ መራቆት አይደለም የሚከብደኝ። ሰው የደረሰበትን ቦታ መድረስ አይደለም የሚከብደኝ። እኔን እያወቀኝ እኔን ላለመረዳት ራሱን ዘግቶ የሚኖር ሰው ነው እኔ በጣም የሚከብደኝ። ምድር ላይ በጣም የከበደኝ ነገር ሰው ሳይረዳኝ የኖርኩባቸው ጊዜዎች። ግን አንድ ነገር አስታውያለሁ። ያ የደረሰብኝና የሆነው ነገር የለም ይሄ ነገር ቢቀርብኝስ እንዳልል የለም ወድጄው የተቀበልኩትን እውነት ነው። የሰው አይደለም የእግዚአብሔር ነው። ሰው ዝም ብሎ ኖሮ እንኳን ይሞት የለ፣ ዝም ብሎ ኖሮ እንኳን ያልፍ የለ። ስለዚህ ዝም ብሎ ከመኖር አንድ እውቀት ገብቶን በእግዚአብሔር ማንነት ገብቶን ምን አለ እግርስ ተቆርጦ ብንኖር። እነ ጳውሎስና ሲላስ በእስር ቤት ታስረው እግሮቻቸው በግንድ ተጠርቆ በመንፈቀ ሌሊት እየጸለዩ ጌታን ሲያመሰግኑ የጸሎታቸውና የምስጋናቸውን ድምፅ አጠገብ ያሉ የታሰሩ እስረኞች በዝምታ ይሰሙ ነበር፣ በጸጥታ። መንፈቀ ሌሊት ነው መተኛት ነበረብን ብለው አልረበሿቸውም።
ይሰሙም ነበር፣ ይሰሙም ነበር። ያንን ክፍል በደንብ ሳየው ደስ አለኝ። የታሰሩበት አደባባይ ላይ ልብሶቻቸው ወልቀው የዛን የተደበደቡበት የደሙበት ያ ሁሉ መከራ ራሳቸውን ጎድተው ሰማይን ግን ጠቅመውታል። የኔ ጉዳት ጌታን የሚጠቅም ወንጌልን የሚጠቅም ከሆነ አደርገዋለሁ። የሰማይ ጥቅም የኔ ጉዳት፣ የሰማይ ጥቅም ለኔ በረከት ነው። ገብቶኛል ይሄ ሚስጥር ምንድን ነው? በዛ ሌሊት ላይ በእነዚህ ሰዎች ላይ የተፈጠረው ነገር የሚያዘምራቸውና የሚያጸልያቸው ይሄ ሁሉ ስቃይ እያለ ግንድ በግንድ እግራቸው ተጠርቆ በእጃቸው ላይ ሰንሰለት በር ተዘግቶባቸው ወህኒው በጥንቃቄ ተጠብቆ ምንድን ነው ስትሉ አንዲትን የሟርተኝነት መንፈስ ያለባትን ሴት ነፃ ስላወጡ የእሷ ሴት ደግሞ ነፃ መውጣት በዛ ስፍራ ላይ የኤፌሶን ቤተ ክርስቲያን የመተከል ሚስጥር ሆናለች። ይሄ ሚስጥር ደግሞ ለደብዳቢውም ለወህኒ ቤት እንትኑም ለአገሩም ሰዎች ሳይሆን ለእነዚህ ሰዎች ገብቷቸዋል። ከዚህ የተነሳ ይዘምራሉ፣ ይጸልያሉ። ግን ታስረዋል። የማይመች ሁኔታ ውስጥ ነው። ውስጣቸው ላይ የነበረው ያ የወንጌል ደስታ ውጫቸው ላይ የነበረውን መከራ አስረስቷቸዋል። ስለዚህ ቀላል አይደለም እግሮቻቸው የተጠረቀበት፣ ግን ረስተውታል። ቀላል አይደለም ስቃዩ፣ የተደበደቡበት ዱላው፣ መፈንከቱ፣ ግን ረስተውታል። ያስረሳቸው ምንድን ነው ሲባል የተሰራው ስራ፣ ውስጣቸውን የጠበቀ የእግዚአብሔር ደስታ ውጫቸው ላይ የደረሰባቸውን መከራና ሐዘን አስረስቶ ሰዎቹ መከራና ሐዘናቸውን ሳይሆን የሚያሰላስሉት ምስጋናና ጸሎቱ፣ በጸሎት ምስጋና፣ በምስጋና ጸሎት ነበር። ኢየሱስ በእኔ የህይወት የመነካት ዓለሜ ላይ የመዳኔ ሚስጥር ነው። የመዳኔም ቀንድ ነው። የህይወቴ ትርጉም ነው። እውነት ነው። ጽድቄ ነው። መምህሬ ነው። አስተማሪዬ ነው። አይዞ ልጄ እያለ ሲረዳኝ እየደጋገፈኝ እየደጋገፈኝ በደካማው ጎኔ ቆሞልኝ ስለ እኔ ሲሟገት ስለ እኔ ሲሟገት ምስክር ነኝ እኔ ለጌታ አይቻለሁ በእውነት አይቻለሁ በእውነት። በየትኛው ይዤ በምን ልግለጥና ልጨርስ? ኢየሱስ የዘላለም ሕይወት ነው።